ምንድን ነው የሚለው እዚህ ላይ?
በቃ እዚህ ጋር መፈረም አለብህ።
እኮ የምፈርምበት ጉዳይ ምንድን ነው?
ትፈርማለህ።
ተከስሼ ነው?
እስክሪብቶውን ያዝ።
እኔ አልይዝም።
አታስጩኝ አንተ።
አልይዝም። ቆይ ከስሼ ነው?
ቢያንስ እሷ እኮ አለች። ስነ ስርዓት ግን ያዝ።
ተኑሯ ታዲያ።
ያው ቃልዬ ደግሞ ለወደፊትም ልጅ መውለድ እንፈልጋለን ስትል ነበረ ባለፈው እና ልጆችም ሊኖሯችሁ ስለሚችል ለወደፊት
እንውለድ እያልኩት ነው። አይሰማም፣ አይገባውም። እንደ እንውለድ ስለው አድርጌ አላውቅም ይላል፣ ሞክሬ አላውቅም ይላል። ምን ላድርገው? ምን ገባ?
ነው?
በደንብ አስገባው።
ቆይ ሴትዮ ዛሬ የት ነው ይዘሽኝ የመጣሽው?
ሴትዮ አትበል።
Prank ልታደርጊ ነው?
ለማንተ እኔ prank አላውቅም።
እና ታዲያ ምንድን ነው የምትይው?
እውነቷን የምናገረው የምከፍለው ይሄን ሁሉ የሚያደርገው ማን መሰልሽ? የኔ ወድ አባወራ አይደለም? አባወራ ቁጭ ብሎ ቃል ጭንቅላቱ ሊቅል ሊለቅ አንተ ነህ የምከፍለው። እሺ ይሄን ይኸውልሽ እናት እንግዲህ እንደነገርኩሽ ብዙ ሰው ነግሮኛል። ግን እንደዛም ሆኖ እኔ በጣም አስቤበታለሁ፣ ወስኛለሁ። በደንብ ገብቶሻል አይደል? ሀሳቤ ተረድተሽኛል፣ ተቀበልሽኝ?
ተረድቼሻለሁ። አዎ በደንብ።
ተቀብለሽኛል። እኔም ደስ ብሎኛል። እንግዲህ አንድ ጎታታ ባላለኝ ይምጣና ደግሞ እሱን ላንጓትና መቼም ፈርዶብኛል። እንግዲህ ምን እንደሚያደርግ ምን እንደሚሆን እንግዲህ እስኪ እሱን ልየው ማለት እሱን ሳላማከርና እሱን ሳላስፈቅድ ያው ምንም ነገር ውስጥ አልገባም ብዬ ነው።
ልክ ነሽ።
ገባሻ?
አዎ።
አዎ ያው እንግዲህ እንደነገርኩሽ ነው። እሺ እኔ እናት መጣክ ና ሰላም በለና።
አዎ መጥቶ ዛሬ ነው የጠራሽኝ ጉዳይ ለምንድን ነው?
የጠራው ጉዳይ እሷ ታስረዳለች። ትፈርማለህ።
ለምን አንቺ አይደለሽ ባለ ጉዳይ? እሷ ምንድን ነች?
ትፈርማለህ። በቃ ዛሬ የመጨረሻዬ ነው። ፊርማ አለኝ። ትፈርማለህ። እሺ እዚህ ጋር ትፈርማለህ። ናና ተነስና ትፈርማለህ።
ምንድን ነው የሚለው እዚህ ላይ?
በቃ እዚህ ጋር መፈረም አለብህ።
እኮ የምፈርምበት ጉዳይ ምንድን ነው?
ትፈርማለህ።
ተከስሼ ነው?
እስክሪብቶውን ያዝ።
እኔ አልይዝም።
አታስጩኝ አንተ።
አልይዝም። ቆይ ከስሼ ነው?
ቢያንስ እሷ እኮ አለች። ስነ ስርዓት ግን ያዝ
ተኑሯ ታዲያ ምን አገባኝ እኔ? የጠራሽኝ እኮ አንቺ ነሽ እንጂ ሌላ ሰው ለምንድን ነው የምፈርመው ነው?
እኮ ፈርም። በቃ መፈረም አለብህ። መፈረም ስላለብህ።
ለምን ምን አጠፋው?
በቃ መፈረም ስላለብህ ያንተ ፊርማ ስለሚያስፈልገኝ።
አልፈርምም።
ስነ ስርዓት ግን ያዝ።
አልፈርምም።
ፈርም። ይኸው ስርዓት ግን ያዝ።
አልፈርምም። እኔ አልፈርምም።
ለምንድን ነው የማትፈርመው?
ለምንድን ነው የከሰሽኝ? ያለ ጥፋቴ ነው የከሰሽኝ?
ተረጋጋ፣ ያልቅበት፣ አረፍ በልና የመጣህበትን ጉዳይ በደንብ እኔ ላስረዳ። አረፍ በል።
ተሰብደኝ ነው እንዳንተ
የጠራችኝ እሷ እሷ ነች።
አዎ፣ የመጣህበትን ጉዳይ እኔ አስረዳሃለሁ። እሺ እንግዲህ ያልቅበት የመጣችሁት ዲኤምሲ ሪል ስቴት ነው። ቃልዬ ያው ቤት ለመግዛት ወስናለች እና እስኪ እሱንም ላማክረው ብላ ነበር አንተን ይዛ የመጣችው። ምንድነው ዲኤምሲ ሪል ስቴት በጣም ትልቅ company 26 ዓመታት construction ላይ የነበረ ነው። ወደ 7 የሚሆኑ sister company ዎች አሉት። ከዛ ውስጥ አንዱ የሆነው construction ኑ ዘርፍ ነው። ሐዋሳ፣ አርባ ምንጭ እንዲሁም ደግሞ ወደ ሀረማያ ዩኒቨርሲቲ ላይ በ construction ዘርፍ ላይ የሰራ ድርጅት ነው። አሁን ላይ እንግዲህ ወደ ሪል ስቴቱ ዘርፍ መጥቶ እዚህ ለቡ መብራት ኃይል ጋር 65 ሺህ ካሬ ላይ ያረፈ ሰፊ compound አፓርትመንት እየገነባ ይገኛል። ይህ compound አፓርትመንት በውስጡ የተለያዩ amenity ዎች አሉት። መዋኛ ገንዳዎች አሉት፣ የልጆች መጫወቻ አሉት፣ garden area ዎች አሉት እና ወደ 5 የሚሆኑ መንደሮች አሉት። ከዛ ውስጥ አሁን የዲያስፖራ ብሎኮችን አውጥተናል። እንደ አጠቃላይ site ኡ ከባለ አንድ መኝታ ጀምሮ አሉት። ከባለ አንድ እስከ ባለ አራት መኝታዎች አሉት። ቃልዬ እንግዲህ የመረጠችው ባለ ሁለት መኝታ ነው። 99 ካሬ ነው። እኛ ብዙ የሆኑ የካሬ አማራጮች አሉን። ከ69 ካሬ ጀምሮ እስከ 177 ካሬዎች አሉን። ቅድመ ክፍያችን ከ8% ጀምሮ ነው። አንድ ሰው ለምሳሌ ባለ አንድ መኝታ ቢገዛ 69 ካሬውን ቢመርጥ አጠቃላይ ዋጋው 5 ሚሊዮን 300 ሺህ ነው። የዛ ቅድመ ክፍያው 8% ነው። 8% ማለት ደግሞ 431 ሺህ ነው። ያው ቃልዬ ደግሞ ለወደፊትም ልጅ መውለድ እንፈልጋለን ስትል ነበረ ባለፈው እና ልጆችም ሊኖሯችሁ ስለሚችል ለወደፊት
እንውለድ እያልኩት ነው። አይሰማም፣ አይገባውም። እንደ እንውለድ ስለው አድርጌ አላውቅም ይላል፣ ሞክሬ አላውቅም ይላል። ምን ላድርገው? ምን ልሆን?
ኧረ ሴትዮ ኧረ ፈሪ።
እንዴ ለአንቺ ሚስጥር እንደሆነ ይኸውልሽ ልንገርሽ፣ እንደ ሆዴ ቅጥል ብሎልሻል። እናድርግ እንውለድ ስንለው አይሰማም። እስኪ ሆዴን ተረጂ፣ እንደው ልንገርሽ የልቤን።
ያው እሱ ሀሳቧ ልጅ ለመውለድም ስለሆነ ባለ ሁለት መኝታ ነው የመረጠችው። ባለ ሁለት መኝታ ደግሞ ከ99 ካሬ ጀምሮ አለን። የእሱ አጠቃላይ ዋጋው ወደ 7 ሚሊዮን 700 ሺህ ነው። ቅድመ ክፍያ ደግሞ 619 ሺህ ነው እያለ ባለ ሶስት መኝታ 139 ካሬ አለን። አጠቃላይ ዋጋው 10 ሚሊዮን 700 ሺህ ነው። ቅድመ ክፍያው 870 ሺህ ነው እና የተለያዩ ደንበኞቻችን ቢመጡ የተለያዩ የካሬ አማራጮች አሉን። ከዚህ በላይም የሚፈልጉ፣ ባለ አንድ የሚፈልጉ ከዚህ በላይ ካሬዎች አሉን። ባለ ሁለት፣ ባለ ሶስት የተለያዩ አማራጮች አሉን። ሌላ ደግሞ ምንድነው የባንክ ኦፕሽኖችም አሉን። ቃልዬ እንዳውም የባንኩን አማራጭ ነው የፈለገችው። ለምንድነው እስከ 20 ዓመት መክፈል ትችላላችሁ። ለምሳሌ አንድ ሰው 50% ኡን ብቻ በ3 ዓመት ቀስ እያለ ከፍሎ የቀረውን 50% በ20 ዓመት በባንክ አያይዞ መክፈል ይችላል። እና እነዚህ የባንክ ኦፕሽኖች አሉት። ቦታውም የሚገኘው ቆንጆ ቦታ ላይ ነው። መስቀለኛ area ላይ ነው ያለው። ወደ አራት የሚሆኑ አቅጣጫ መንገዶች አሉት። ወደ ቦሌ፣ ወደ ሜክሲኮ፣ ወደ ጀርመን እና ጀሞ የሚወስድ መንገዶች አሉት። ምንም አይነት crowded የሌለበት ቦታ ነው። ወደ የትኛውን ቦታ ብትሄዱ ቆንጆ ቦታ ላይ ነው ያለው። ካጠገቡ ኤምባሲ አለ፣ ቻድ ኤምባሲ አለ። አሁን ደግሞ ኮሪደር ልማት ከፊት ለፊቱ ስላለ ቆንጆ ቦታ ላይ ነው። Resale ለማድረግ፣ አትርፎ ለመሸጥ፣ ለማከራየት ቤቱ ስትረከቡ ማለት ነው። አሪፍ ነገር ስላለ እንግዲህ
ስለዚህ ገባ አስገባኸው። አንተ እኮ ነው ይሄን የምከፍለው። ግባ ይግባ።
ምን እያልሽ ነው?
ገባ በደንብ አስገባው።
ወይ ሴትዮ ዛሬ የት ነው ይዘሽኝ የመጣሽው?
ሴትዮ
Prank ልታደርጊ ነው?
ለማንተ እኔ prank አላውቅም።
እና ታዲያ ምንድን ነው የምትይው?
እውነቷን የምናገረው የምከፍለው ይሄን ሁሉ የሚያደርገው ማን መሰለሽ? የኔ ወድ አባወራ አይደለም? አባወራ ቁጭ ብሎ ቃል ጭንቅላቱ ሊቅል ሊለቅ አንተ ነህ የምከፍለው። እሺ
ይሄን ነው ፈቃደኛ አይደለሁም። ሴትዮ እዛው
ገብቶሃል አይደል? አባ አሁን የነገረች ገብቶሃል አይደል?
እኔ ምንም አልገባኝም።
ምን እያልኳት እንትን አለችኝ። እንዴ ነው የማይገባክ እንዴ?
አንቺ አብደሻል እንዴ ዛሬ?
ቤትን ያህል ቤትን ያህል እየነገረችክ እያስረዳች የኔ ውድ እኔ ያለሁበት Prank የለም።
ቦታ ወይስ prank እያደረግሽኝ ነው?
Prank እኔ አላውቅም። እኔ ያለሁበት እሺ ማሬ፣ እኔ ያለሁ እኔ እስማማለሁ።
ምን መሰለህ አሁን በካሬ እየሸጥን ያለ ነው 78,246 ብር ነው።
እኔ
በጣም የዲያስፖራ block ስለሆነ discount ላይ ነው ያለው። ያንን discount እንድትጠቀሙበት ነው ቃልዬ እንወስን እያለች ያለው። አሁን በካሬ 78,000 ብር 78,246 ነው። አሁን ለምሳሌ ያክል 99ኙን ካሬ ብትገዙ 7 ሚሊዮን 700 ሺህ ነው። ያን ብር የምትከፍሉት እናንተ እስከ 20 ዓመት ነው። አሁን ለምሳሌ 50% በባንክ ብታያይዙት እስከ 20 ዓመት ነው የምትከፍሉት። ገባክ? ስለዚህ ለእናንተ ለመክፈል በጣም አመቺ ነው። ከእናንተ የሚጠበቀው አሁን 619 ሺህ ብር ነው። 619 ሺህ ብር ከፍላችሁ ውል ተዋውላችሁ ቤታችሁን መግዛት ትችላላችሁ።
እኮ ወስን ወስን፣ አባወራ ወስን። Okay እኔ አንተ እንደ ቅማሌ ከጎን እያንጓለልኩ ሌላም እንዳይመጣ ሌላው እንኳን መጥቶ እንዳይገዛልኝ አንተን እያንፏቀቅኩ አንተን እያንፏቀቅኩ አንተን ማንፏቀቅ አልችልም። ወስን።
እየቀለድሽብኝ ነው።
ምንድን ነው የምቀልድብህ? ምልህን እሺ በል። እኔ ምንም እንደማውላሽክ ታውቃለህ አይደለ? መቼ ነው አንተ ከኔ ጋር እሺ ብለህ የምታደርገው? ሁሌ ተቃራኒ ለምንድን ነው የምትሆነው? ግን ምንድን ነው የምቀልድብህ?
እየቀለድሽብኝ እኮ ነው። እንዴ
ምን ቀልድ አላውቅም እኔ። እሺ ሲጀመር ካላመንክ ና እንሂድ።
እኔ አላምንሽም። ወይስ ከእሷ ጋር ተማክራችሁ ያደረጋችሁት ነገር ነው?
ምንም እኔ እና እሷ አንማከርም። እንደውም የሆነ ተንፈስ አልኩላት። ሌላ እንኳን ሌላ እንኳን ዳይስፖራ ባል ብታመጣልኝ ብዬ ውዴ ተንፈስ አልኩልሽ።
ተማክራችሁማ ያደረጋችሁት ነገር ነው።
የልቤ እንዴት እንደሚያቃጥለኝ ይኸው ምላሱን አየሽልኝ አይደል ዛሬ?
እኮ እኔ አላምንሽም። ወይ በአካል እንሂድ አሳይኝ።
ና እንሂድ፣ አሳይሃለሁ። ና እንሂድ፣ ና እንሂድ።
ያለውን ቦታ እናሳየ።
ልጁ ምን ሊያሳብደኝ ነው እንዴ?
ኧረ እኔ ልታሳብጂኝ ነው።
ለምን የማሳብድህ እንዴ? ነይ እኔ ውድ። አንዴ።
ሰላም፣ እንዴት ናችሁ? ሰላም ነው። እንዴት ናችሁ? ቃልዬ ሰላም ነው።
እንዴት ናችሁ?
ሰላም፣ እንዴት ናችሁ?
ደህና ነሽ?
ሰላም አለን።
በስ አለን
እግዚአብሔር እንኳን እንግዲህ አዎ እንኳን ወደ ዲኤምሲ ሪል ስቴት በሰላም ገባችሁ። እንግዲህ site ኣችን ይሄ ነው፣ ይሄንን ነው የሚመስለው። ከአሉን site ኦች መካከል አንደኛውን block ነው አውጥቼ እያሳየኋችሁ ያለሁት ማለት ነው። እናንተ በእርግጥ የመረጣችሁት ይመስለኛል የስራ ባልደረባዬ እንደነገረችኝም ከሆነ ዲያስፖራ block ላይ ነው። ስለዚህ እንግዲህ ቆንጆ ቆንጆ block መርጣችኋል ማለት ነው።
ግን እንዴት አንቺ አየሽልን? ጥሩ ነው። አያኛ ይሻላል።
አዎ። ለምን አንደኛ ከ price ም አንጻር price ኡም በጣም ቆንጆ ነው። ከአቀማመጡ modification ኑም ያለው የ site አቀማመጥም በጣም ቆንጆ አድርገን ነው modify አድርገን እየሰራ ነው ያለ ነው ማለት ነው። ይሄኛው ትንሽ ዘግየት ብሏል ከተጀመረ፣ ቁፋሮም ጀምረን site ኡንም ከጀመረን ትንሽ ዘግየት ብሏል። ስለዚህ ያኛውን ደግሞ ከዚህኛው የተሻለ አድርገን ለመስራት ነው እየሰራን ያለ ነው ማለት ነው። ስለዚህ ከ site ኡን ጀምር። ስለዚህ ቃልዬ እንደነገርኩሽ 65,000 ካሬ ሜትር ላይ ያረፈ ሰፊ compound ነው። በውስጡ የተለያዩ amenity ዎች አሏቸው። ቢሮ ላይም ትንሽ ገለጻ እንደተደረገላችሁ የተለያዩ amenity ዎች አሏቸው። የልጆች መጫወቻዎች፣ gym፣ swimming pool፣ ትልልቅ library ዎችን የያዘ።
እንደውም እግዚአብሔር ይስጥሽ ለእኔና ላያልቅበት ልጆች መጫወቻ ቆንጆ ነው።
ሰፊ ቆንጆ ማለት ነው።
ቆንጆ ሰፊ
በጣም ቆንጆ ነው የሚሆነው ማለት ነው። ስለዚህ አሁን እያንዳንዱን አሁን እዚህ ጋር site ኡን እየሰራን ያለ ነው aluminium formwork ቴክኖሎጂ ተጠቅመን ነው። ይህ ማለት ደግሞ ለፍጥነት፣ ለጥራት፣ ለጥንካሬ በጣም ቆንጆ ተደርጎ ነው የሚሰራው ማለት ነው። ፍጥነቱም በጣም በጥሩ ሁኔታ በፍጥነት ለመገንባት ነው እየሰራን ያለ ነው። እንደዚሁም ጥራቱንም ደግሞ እንደምታዩት እዚህ ጋር ያሉትን column ኦች ማየት እንችላለን። Column ኦቹን ስታዩቸው ሰፋፊ ናቸው። ሰፋፊ የሆኑበት ምክንያት ደግሞ ምንድነው? Firm ና ጥንካሬያቸውን ነው የሚያሳየው ማለት ነው። አጫጭር column ኦች ከሆኑ ጥንካሬያቸው ወደ ላይ ከፍ እያለ ሲመጣ እየቀጠነ ነው የሚመጣው። ጥንካሬያቸው እየጎደለ እየጎደለ ነው የሚመጣው። እዚህ ጋር ግን ሰፊ ነው እንደምታዩት፣ thickness ኡም በጣም ሰፊ ነው። ስለዚህ ሰፊ ረዥም column የበዛበት መኝታ ቤትና ሳሎን አይኖረንም ማለት ነው እዚህ ጋር እኛ ስንሰራ። Plus ደግሞ aluminium formwork ቴክኖሎጂ ሌላ ጥቅሙ ምንድነው? Slab ኦቹን በየ7 ቀኑ እየቀየርን ወደ ሌላኛው ወደ ላይኛው slab መሄድ እንችላለን ማለት ነው። Lift area ዎቹ ደግሞ ስንሄድ እዚህ ጋር lift area ዎቹ ወደ አምስት ሊፍት አለ ማለት ነው። አራት የሰው ሊፍት፣ አንድ ደግሞ የ cargo lift አለ ማለት ነው። ይሄ የ cargo lift እንደምታዩት በጣም ሰፊ፣ ሶፋም ሆነ የተለያዩ የቤት እቃዎች እንደዚሁ እንዳሉ መውጣት የሚችሉበት ትልቅ የ cargo lift ነው ማለት ነው። ይሄ እቃችሁን እንደያዛችሁ አሁን እናንተ ቀጥታ ሶፋውንም ቲቪውንም የተለያዩ ቁም ሳጥኖችም እዚህ ውስጥ ገብቶ ቀጥታ ነው ማለት ነው ወደ ላይ አዎ፣ ይሄ ለእቃ ብቻ ነው፣ ለእቃ ብቻ ነው ማለት ነው የሚሆነው።
የሚያወጣን ማለት ነው። ይሄኛው ማለት ነው
አይሆንም ማለት ነው። አዎ።
እውነትሽን ነው፣ እንዳይወጋኝ።
ይሄኛው ደግሞ እዚህ ጋር ደግሞ የምታዩት ደግሞ garbage chute ነው። ሰፊ garbage chute ይኖረዋል ማለት ነው። ስለዚህ ደረቅ ቆሻሻዎችን በዚህ አድርገን ቀጥታ እናንተም አሁን I think 15ኛ ላይ ነው መሰለኝ የገዛችሁት እና ባለ ሁለት መኝታው። ስለዚህ ከዛው ከ15ኛ ላይ ሆናችሁ ቀጥታ የደረቅ ቆሻሻውን የምትጥሉበት ነው ማለት ነው የሚሆነው ማለት ነው። ደረጃ ላይ ወይም ደግሞ የተለያዩ ሊፍቶቹ ላይ ይዛችሁ ቆሻሻችሁን አትጥሉም ማለት ነው። ስለዚህ ይሄ በጣም ቆንጆ አማራጭ ነው። እዚህ ጋር እንደምታዩት በዚህ በኩል አንድ ደረጃ አለን። ከዛ በዚህኛው በኩል ደግሞ በዚህ ጋር ደግሞ እንደምታዩት አራት ትይዩ lift area ዎች አሉን ማለት ነው። ይህንንም እንደምታዩት በጣም ሰፊ ነው። Almost ከ23 እስከ 25 ሰዎች ሊይዝ የሚችል ሰፊ ሊፍት ነው ማለት ነው። ስለዚህ ይሄኛውም በጣም ሰፊ ነው። አንድ፣ ሁለት፣ ሶስት፣ አራት ሊፍቶችን ይሄኛው service lift እናንተ የሰው መጓጓዣ እቃ ነው ማለት ነው። የሰው እየሄደበት እናንተ ከቤታችሁ ወጥታችሁ በዚህ አድርጋችሁ ወደ የምትሄዱበት ማለት ነው። ይሄንን አይተን ደግሞ ምንድነው ቅድም ያልኳችሁ ነገር ምንድነው basement area አለ። አሁን እናንተ መኪናችሁን ይዛችሁ ወደ ታች basement area ዎች ስላሉ basement ላይም መኪኖቻቸውን የሚያቆሙበት ሰፊ የ parking space አለን ማለት ነው። መንደሩን ካያችሁት በተጨማሪም ሰፊ የ parking space አለን ማለት ነው። ስለዚህ ቆንጆ ቦታ ላይ ነው የመጣችሁት። ቆንጆ ምርጫ ነው ያደረጋችሁት።
እናመሰግናለን።
እንግዲህ ወደ እናንተ አካባቢ ደግሞ ያለውን ደግሞ በደንብ እናየዋለን። ወደዛ ደግሞ እንሄዳለን ማለት ነው።
እሺ።
ሌላው ደግሞ ልጨምርላችሁ የምፈልገው ምንድነው ቦታውን እንደምታዩት ያው ሰው የሚገዛው ቦታውን ሲገዛ ያው location ኑን ነው የሚገዛው ሰው። ስለዚህ location ደግሞ እዚህ ጋር ሰፊ መስቀለኛ መንገድ ላይ ነው ያለው። ወደዚህ ወደ ጋርመንት የሚወስድ መንገድ አለ። በጋርመንት በኩል ወደ ቦሌ 7 ደቂቃ ወደ ቦሌ የሚወስድ መንገድ አለ ማለት ነው። ወደዚህ በኩል ደግሞ ወደ ሜክሲኮ የሚወስድ መንገድ አለ። ወደዚህ ወደ ላፍቶ የሚወስድ መንገድ አለ። ወደዚህ ደግሞ ወደ ጀሞ የሚወስድ መንገድ አለ ማለት ነው። ስለዚህ መስቀለኛ መንገድ ላይ ነው ያላችሁት። ሌላ ደግሞ በጣም ደስ የሚለው ነገር ከኛ ከፊት ለፊታችን ይሄ እንዳለ የምታዩት ቁፋሮ እየተቆፈረ ነው ያለው። ቅድምም ስንገባ ወደ site ያያችሁት ይመስለኛል ስትመጡ ቁፋሮ እየተቆፈረ ነው። ይሄ ምንድነው የሚሆነው? ሰፊ የኮሪደር ልማቱ መንግስታችን ሰፊ የኮሪደር ልማት አዘጋጅቷል። ስለዚህ እዚህ የኮሪደር ልማቱ ላይ ምንን ያካትታል ማለት ነው? የተለያዩ fountain ኦች አሁን በፒያሳም በሲኤምሲም እያየ ነው ያለነው ቆንጆ ቦታዎች፣ መቀመጫ ቦታዎች፣ ይሄ እንዳለ እይታችሁ view ዋችሁ የሚሆነው ይሄ ነው ማለት ነው። ስለዚህ ቆንጆ በጣም ለእይታም በጣም ቆንጆ፣ ከፍ ባለ ቁጥር ደግሞ እይታውም ቆንጆ ሆኖ እያማረ የሚመጣበት situation ላይ ነው ያለው ማለት ነው።
በጣም ይሄንን በጣም ደስ ይላል። አየሩ ራሱ ምግብ ነው።
በጣም ቆንጆ።
አየሩ ራሱ ምግብ ነው።
አዎ፣ እውነት ነው፣ እውነት ነው።
ደስ ይላል። የኔ ውድ፣ የኔ ቆንጆ ስላሳየሽ እናመሰግናለን። እንደውም እንደኛ እድል ያላገኛችሁ ከመሆን እላለሁ።
ቆንጆ እንትን ላይ ነው የመጣችሁት። አንደኛ discount ላይ ነው ደግሞ Discount ላይ ነው ያለነው።
አይደል?
Discount ኡን ደግሞ ቢሮን በደንብ የተረዳችሁት ይመስለኛል። በእናንተ በኩል ለመጣም የተለያዩ discount ኦችን እናዘጋጃለን ብለናልም። ስለዚህ እሱን discount ተጠቃሚ ብትሆኑ እናንተም ተጠቃሚ ናችሁ። እናንተ already ገዝታችኋል። 99 ካሬውን I think ተፈራርማችሁ ነው የመጣችሁት እና በጣም ነው ደስ ያለኝ። ቆንጆም ባለ ሁለት መኝታ ነው የመረጣችሁት እና በጣም ነው ደስ ያለኝ። አሁን ደግሞ ከዚህ በኋላ ደግሞ እናንተም ብሎ ለሚመጣ ደንበኛ ደግሞ special offer እናዘጋጃለን ማለት ነው። እንግዲህ ከስራ ባልደረቦቻችን ጋር ተወያይተን special offer ኦች እናዘጋጃለን ማለት ነው። አሁን መንደር ውስጥ ነው ያለነው፣ መንደር ውስጥ ነው እየሄድን ያለነው ማለት ነው። እናንተ ወደ ገዛችሁት ብሎክ ነው እየሄድን ያለነው። እንደምታዩት እዚህ ጋር የተለያዩ G+1 ቪላ ቤቶች አሉ ለደንበኞች ሰርተን ያስረከብናቸው ማለት ነው። ስለዚህ አዎ፣ ከአፓርትመንቶቹ ውጪ ማሳያ site ኦቻችን ምንድን ናቸው?
ይሄ ማለት ነው።
እዚህ ጋር እያያችኋቸው ያላችሁት ቪላ type G+1 ቤቶች ናቸው ማለት ነው። ስለዚህ ሰውም እዚህ ጋር ገብቶበት እየኖረበት ያለም ሰው አለ። እንደዚሁም ደግሞ ከዛው ከውጪ ሆኖም እዚህ ያለውን ነገር እያስጨረሰ ያለ ሰው አለ። ስለዚህ ቆንጆ ቦታና ቆንጆ ምርጫ ነው የመረጣችሁት የሚለውን ደግሜ ልነግራችሁ ፈልጌ ነው ማለት ነው።
እሺ የኔ ውድ።
ስለዚህ ቃልዬ አሁን እናንተ የገዛችሁት excavation ላይ ያለ አፓርትመንት ነው ማለት ነው። ስለዚህ ቁፋሮ ላይ ነው ያለው። አሁን ላይ 8% ከፍላችሁ ነው ውል የተዋዋላችሁት። ቀጣዩን ክፍያ ደግሞ ግንባታውን ሂደት ተከትሎ ቀስ እያላችሁ ትከፍላላችሁ። ከዛ በኋላ ደግሞ በባንክ እንደምትፈልጊ ነግራኛለች የስራ ባልደረባዬ። ስለዚህ በባንክ አድርገሽ በ3 ዓመት ቀሪ ክፍያ አጠናቀሽ ትጨርሻለሽ ማለት ነው።
አያልቅበት ገባ ሰማህ አይደል ያለች ሰምተሃል አይደል?
ሰምቻለሁ። እኔ ሁሉንም ጉድሽን ሁሉ እኔ እዛ ሰምቻለሁ።
እና ኧረ ተስማማ ከኔ ጋር አንድ ላይ።
እኔ አልስማማም።
እንዴት?
ይህንን ራስሽ እንደገባሽበት
እንዴ አንተን አይመለከትም?
እኔ አይመለከተኝም።
እንዴት ነው የማይመለከተው?
አይመለከተኝም። እዛው ራስሽ ተወጪ።
ና እንዴ አንተ ያማል እንዴ? ወንድ ሁሌ እንሮክ ነው። ሽሮ ትሄድ ጥሩ ነገር አይወድልህማ። ሂድ የኔ ውድ፣ እሷ አመሉ ነው እንግዲህ የኔ ውድ። ለማንኛውም አንድ ነገር የምጠይቅሽ ጥያቄ አለ። እኔ እንኳን ነገሮች ምናምን ቢከብዱኝ እዚሁ መጣ ብዬ የምጠይቅሻለሁ። ምርጥ ቤተሰቦች ያሉና ውጭ የሚፈልጉ ለነሱ በምንድን ነው የሚያገኙሽ? ደግሞ በቃልዬ ከመጣችሁ ይኸው ብሩ ቀነስ ያደርግላችኋል። Okay፣ በቃልዬ በእኔ ከመጣችሁ ብሩ ቀነስ ቀነስ ያስደርግላችኋለሁና ስለዚህ ወይ ይሄ ኮፍያ ከበደኝ፣ እንኪ ሲያዥልኝ ውዴ፣ እንዴ ከበደኝ ላውራበት። ስለዚህ ማለት ነው በእኔ ከመጣችሁ ቀንስላችኋል። ግን ትክክለኛ የሚገኙበትን ስልክ ቁጥር ታስቀምጫለሽ፣ ስልክ ቁጥርሽ ማለት ነው አይደል?
አዎ፣ በጣም ጥሩ ጥያቄ ነው። አሁን ውጪ ለሚኖሩ ደንበኞች ነው አይደል ያልሽው? ውጪ ለሚኖሩ ዘመዶች፣ እህቶች፣
አዎ፣ እኔ ምክንያቱም ራሴን አልወድም። ብዙ family፣ ብዙ ቤተሰብ አለኝ።
አዎ፣ በጣም ጥሩ ጥያቄ ነው። እንደሱ አይነት ሁለት አይነት አማራጭ አለ። የመጀመሪያው ምንድነው? ህጋዊ ውክልና ያላቸው ከሆነ ቀጥታ ህጋዊ ውክልናቸውን ይዘው ተወካይ ልከው እዚህ ያለውን ነገር ሙሉ ለሙሉ በራሳቸው ስም ይጨርሱላቸዋል ማለት ነው። አንደኛው አማራጭ እሱኛው ነው። ሁለተኛው ደግሞ አማራጭ ምንድነው? አይ እኔ ተወካይ የለኝም፣ እዛው ባለሁበት ነው እንዲያልቅልኝ የምፈልገው የሚሉ ደግሞ ከሆነ እዛው ባሉበት እኛ በ 3D ያለውን ነገር አሳይተን፣ site ኡን አስጎብኝተን፣ በቪዲዮ በካሜራ አስጎብኝተን እዛው ባሉበት በ DHL ውላቸውን እንልክላቸዋለን ማለት ነው።
በቃ ይችን የመሰለ ቆንጆ እያለች ይኸውላችሁ እንግዲህ በደንብ ትንትን የምታረግ ተንከባከባት። አብሽር። እና ቤተሰቦቻችን እንግዲህ እንደምታዩኝ እኔ ጠንካራ ነኝ። እንግዲህ አያልቅበት ፉን ፉን ብሎ ሄዷል። አሁንስ ወንድ ብዬ ለያዘው ምን ልበለው? እናንተ በምንድን ነው የሚስማማው? እንጋባ ቢሄድ ነው ቤት ይሄ ጥርግ በል። እኔ ግን እወጣዋለሁ። እሺ እኔ ቃልዬ አንበሳ ነኝ። ከእህቴ ጋር ከአለምዬ ጋር ሁኜ እወጣዋለሁ። ይሄን የጀመርኩትን አልተውም። የኔ ውዶች ከኔ ጎረቤት ኑ። ሳቄ ናፈቀው፣ ሳቄ ናፈቀው፣ መዝናናት የፈለገው የኔ ወንዶች ኑ ከኔ ጎን ግዙ። በእኔ በኩል ስመጡ ይቀንሳል። ስልክ ቁጥሯን ደግሞ የእሷን እናስቀምጣለን የድርጅቱን አይደለ?
አዎ፣ የተለያዩ ስልክ ቁጥሮች ደግሞ ከስር ያለው ባለው ስልክ ቁጥር ደውላችሁ መስተናገድ ትችላላችሁ ማለት ነው።
በቃ የኔ ውድ ሰላማችሁ ብዝት ይበል። ብዙ እናስጎበኛችሁ ነበር፣ ግን የእስካሁን ይበቃችኋል። እናንተም ጊዜ አይበቃችሁም ብለን ለእናንተ ማሰብ ባደረግን። Okay፣ እኛ ራስ ወዳድ አይደለንም።